ዛሬ ስለ ህልም እናወራለን። ታዲያ ከዛ በፊት ግን አንድ ዋና ሀሳብን ልንገራችሁ። ስሜታችሁ ወይም ደግሞ mood ኣችሁ ጥሩ የሆነ ቀን ብቻ ስራ በመስራት በህይወታችሁ ትልቅ ደረጃ ላይ መድረስ አትችሉ። Mood ኣችሁ ጥሩ የሆነ ቀን ብቻ ከሰዎች ጋር ሰላም እየሆናችሁ ማህበራዊ ግንኙነታችሁን ጤናማ አድርጋችሁ ማቆየትም አትችሉ። በሌላ በኩል ደግሞ mood ኣችሁ ወይም ደግሞ ስሜታችሁ ጥሩ የሆነ ቀን ብቻ ስፖርት እየሰራችሁ ጤናማ አካልን ልትገነቡ አትችሉ። ስሜታችሁ ወይም mood ኣችሁ ጥሩ የሆነ ቀን ብቻ እያነበባችሁ ራሳችሁን ማሻሻል አትችሉ። Mood ኣችሁ ወይም ስሜታችሁ ጥሩ የሆነ ቀን ብቻ ዓላማችሁን በመከተል ራዕይና ህልማችሁን ማሳካት አትችሉ። አያችሁ፣ ጥሩ ቢሰማችሁም ባይሰማችሁም መሰራት ያለባቸው ስራዎች አሉ። ብትነቃቁም ባትነቃቁም መከናወንና እነዚህ ድርጊቶች መሰራት ያለባቸው የሚባሉ ተግባሮች አሉ። ብትጓጉም ባትጓጉም መጓዝ ያለባችሁ ብዙ የህይወት ጎዳናዎች አሉ። ጥሩ mood ላይ ብትሆኑም ባትሆኑም መጠበቅ ያለባቸው የሰው ለሰው ግንኙነቶች አሉ። አያችሁ፣ ብዙ ነገሮቻችን የሚበላሸው በ mood ኣችን ወይም ደግሞ በስሜት ብቻ ስለምንንቀሳቀስ ነው። አንድ ነገር ልምከራችሁ፣ በ mood ኣችሁ ወይም በስሜታችሁ አትመሩ። ለዚህ ነው ብዙዎች ከህልማቸውና ከራዕያቸው ፈቀቅ ብለው ባልታሰበ የህይወት ጎዳና ውስጥ የምናገኛቸው። ስለዚህ ህይወት ብዙ ነገሮችን ልታስተምረንና ብዙ ነገሮችን ልታሳልፈን ትችላለች። ነገር ግን እነዛን ነገሮች ማለፍ የምንችለው በ mood ኣችን ወይም በስሜታችን አይደለም። ያንን እንዴት ማለፍ እንደምንችል እንዲሁም ደግሞ ስለ ህልም እናወራለን። አብራችሁ እንድትቆዩ በድጋሚ ጠይቃችኋለሁ። ጤና ይስጥልኝ ውድ የኢነርጄቲክ ሚዲያ ቤተሰቦቼ፣ ዛሬም እንደተለመደው በአዲስ ሀሳብ እንዲሁም ያስተምራችኋልና ይገነባችኋል ባልኩት ሀሳብ ወደ እናንተ ልደርስ መጥቻለሁ። ታዲያ እናንተም እንደሌላ ጊዜው ትብብራችሁን እንድታሳዩኝ በአክብሮት ጠይቃችኋለሁ። ቪዲዮ ስለሚጠቅማችሁና ስለሚለውጣችሁ እስከ መጨረሻው ድረስ እንድትከታተሉኝ ስል በአክብሮትና በትህትና ጠይቃለሁ። ታዲያ ይህን ቪዲዮ ከወደዳችሁት like እንዲሁም ደግሞ ለሌሎችም እንዲደርስ share በማድረግ እንድትጀምሩ ስል በትህትና ጠይቃለሁ። ዛሬ የምናወራው ስለ ህልም ነው። እስኪ የተወሰኑ ጥያቄዎች ልጠይቃችሁ። ህልም አለኝ ብላችሁ ታስባላችሁ? ካላችሁስ እየኖራችሁት ነው? ከሌላችሁስ ለምን? የዚህን ጥያቄ መልስ comment ላይ አሳውቁኝ። ህልማችሁን ዓላማ፣ ራዕይ ወይም ደግሞ ሌላ ስም እንድትሰጡት ነፃነቱ ለእናንተው ልተውና እዚህ ጋር እንድታስቡት የምፈልገው ለነገ የምትኖሩለት ነገን ከኖራችሁት በኋላ መለስ ብላችሁ እንኳን ይህንን መንገድ ተከተልኩኝ የምትሉት ነገር ነው። ይህንን እውነታ በትክክለኛው ስሙ ከጠራነው ምንም እንኳን ራዕይ ብለን ልንጠራው ቢገባንም የመጠሪያ ስሙን ለእናንተ በመተው ወደ ዋና ሀሳቤ ልግባላችሁ። አንዳንድ ሰዎች ህልም የሌለው ሰው እንዴት ሊኖር ይችላል በማለት አክርረው ሲሞግቱ ይታያሉ። ጉዳዩ እንደዚህ በአንድ የአቋም መግለጫ መልስ የሚያገኝ ቢሆን ጥሩ ነበር። ህልምን አስመልክቶ አራት አይነት ሰዎች አሉ። የምንነጋገረው ጤናማ ህልም አስመልክቶ መሆኑን እንድታውቁልኝ እፈልጋለሁ። አንዳንዶቻችን ህልም የለንም፣ ማለትም በውስጣችን የሚቀጣጠል የወደፊታችንን በጉጉት እንድንጠብቀውና ለዚያ የሚያስፈልገንን ነገር አሁን እንድንሰራና እንድናጠራቅም የሚያደርገን የምናየው ነገር የለንም። እንደዚህ አይነት ሰዎች ዛሬውኑ ህልማቸውን የማግኘት ጉዞ እንዲጀምሩ እመክራለሁ። ምክንያቱም ዛሬን መኖር ካልጀመርን የነገን ህልማችንን ልናሳካው በፍጹም አንችልም። ስለዚህ ዛሬውኑ ህልማችሁን የማግኘት ጉዞ እንድትጀምሩ ስል እመክራችኋለሁ። አንዳንዶች ህልም ነበረን፣ ህልማችን ግን ሞቶብናል፣ ወይም ደግሞ ህልማችንን ጥለነዋል። ማለትም በተለያዩ ሁኔታዎች ውስጥ በማሳለፋችን ምክንያት ተስፋ ቆርጠን በአጉል ሰዎች ተጽዕኖ ስር ከመውደቃችን የተነሳ ጫና ተደርጎብንና አንዳንድ ውስብስብ ፍልስፍናዎች ውስጥ ከመተብተባችን የተነሳ ግራ ተጋብተን ህልማችንን ትተነዋል። እንደዚህ አይነት ሰዎች ህልማቸውን የጣሉት የቱ ጋር እንደሆነ ፈልገው ማግኘት እንደገና እንዲያነሱት ይመከራሉ። ምክንያቱም እንደዚህ አይነት ሰዎች ህልም ነበራቸው፣ ነገር ግን ህልማቸውን በተለያዩ ምክንያት ወደኋላ ትተውታል ወይም ደግሞ ሞቶባቸዋል። ስለዚህ ወደኋላ መለስ ብለው ህልማቸውን በመፈለግ ማግኘት ይገባቸዋል የሚል ሀሳብ አለኝ። ዋናው ሀሳቤ ህልም ከሌለን ነገን መኖር አንችልም። ምክንያቱም በደመ ነፍስ ልክ እንደ እንስሳ ነው የምንጓዘው። ስለዚህ ህልማችን የጠፋብን፣ ህልማችን የሞተብን ዞር ብለን ወደኋላ ህልማችንን ፈልገን ልናገኝ ይገባናል ማለት ነው። አንዳንዶቻችን ህልም ነበረን፣ ህልሙ አሁንም አለ። ነገር ግን ህልሙ እውን የሚሆንበትን ጊዜ ረዝሞብንና ህልማችን ሌላ የምንኖረው ኑሮ ደግሞ ሌላ ሆኖብናል። በዚህ ምክንያት ሁሉ ነገራችን ዝሏል። እንደዚህ አይነት ሰዎች ህልም ጊዜ እንደሚጠይቅና አጥብቀው ከተከታተሉት በእርግጥም እውን እንደሚሆን በማወቅ ጉዟቸውን እንዲቀጥሉ ይመከራሉ። ነገር ግን እንደዚህ አይነት ሰዎች ህልም የነበረን አሁንም ህልም ያለን ነገር ግን ህልሙ እውን የሚሆንበት ጊዜ ረዝሞብን የዛልን ወይም የደከምን ሰዎች አለን። ለእንደዚህ አይነት ሰዎች የምመክራችሁ ወይም የማስተላልፍላችሁ ነገር ቢኖር አጥብቀን ከተከታተልነው በእርግጥም ህልማችን እውን እንደሚሆን ነው። ምክንያቱም ዛሬን የጀመርነው ህልም ነገ ላይ ተግተን እስከ ፍጻሜው ድረስ እውን ማድረግ ስለምንችል። አንዳንዶቻችን ህልም አለን፣ ህልማችንንም በንቃት እየተከታተልን ነው። እንደዚህ አይነት ሰዎች በዚያው እንዲቀጥሉ እመክራለሁ። ምክንያቱም ዋናው ነገራቸውን ይዘዋል። ህልም አላቸው። ህልማቸውንም በንቃት እየተከታተሉ ነው። እንደዚህ አይነት ሰዎችን አብዝታችሁ ከተመለከታችኋቸው ለህልማቸው ምንም አይነት መስዋዕትነት ከመክፈል ወደ ኋላ አይሉ። ምክንያቱም የሚኖሩት ህልማቸውን ለማሳካት ነው። ህልምን ማግኘት ማንነትን የማግኘት አንዱና ዋነኛው ክፍል ነው። ሌላው በደንብ እንድታስቡት የምትፈልገው ነገር አንድ ነገር አለ። ወደ ህልማችሁ የተራመዳችሁ ነው ወይስ ቁጭ ብላችሁ ህልማችሁን እየጠበቃችሁ? እኛ ወደ ህልማችን እንሄዳለን እንጂ ህልማችን ወደ እኛ አይመጣም። ትክክለኛ ህልም እውን እንዲሆን የእኛ እንቅስቃሴ ይፈልጋል። ወደፊትና ወደ ኋላ በሚወዛወዝ ወንበር ላይ ተቀምጦ አይኖችን ጨፍኖ በመወዛወዝ አንድ ቀን ሀብታም እሆናለሁ፣ አንድ ቀን አዋቂ እሆናለሁ፣ አንድ ቀን ወይም ጎበዝ ሯጭ እሆናለሁ እያሉ በማዋል ህልም እውን አይሆንም። ህልማችን ጋር እንደርሳለን እንጂ ህልም እኛ ጋር አይደርስም። ወደ ህልም የሚደረሰው ደግሞ ካለሙ በኋላ በማቀድ፣ ወደ አቀድነው አቅጣጫ በመንቀሳቀስ፣ ከዓላማ ግራና ቀኝ ባለማለት፣ ባለመሰልቸት፣ ሲወድቁ በመነሳት ነው። በአጭሩ ወደፊት ካልተራመድን ወደ ህልማችን አንደርስም። ህልም ማለት ልክ እንደ ንድፍ ወይም ደግሞ blueprint ማለት ነው። የአንድን ህንፃ ንድፍ የሰራ መሐንዲስን ያንን ውብ የሆነ ንድፍ ባለው የኮምፒውተር ክህሎት አሳምሮ ካስቀመጠ በኋላ በየቀኑ ያንን እያየ በመደነቅና ለሰዎችም እያሳየ አድናቆት ስላገኘ ህንፃው አንድ ቀን ብቅ አይልም። ከንድፍ በኋላ ብዙ ስራና እንዲሁም ወጪዎች፣ መስዋዕትነት ይጠብቀዋል። ህልምህ ህልም ብቻ ሆኖ እንዲቀር አትፍቀድለት። ተነሳና ተንቀሳቀስ። መክፈል ያለብህን የመስዋዕትነት ተመን አውጣና ተራመድ። አደጋ ይደርስብኛል ብለህም አትፍራ። የአደጋው መጠንና አደጋውን የተጋፈጥንበት ምክንያት አስፈላጊነት ይለያይ እንጂ ማንኛውም ምርጫ ከአደጋ ነፃ ሊሆን አይችልም። አየህ፣ ባለህበት ህልምን እያመነዠጉ መኖር ባሉበት የመበስበስ አደጋ አለው። ህልምን ተከትሎ መውጣት ደግሞ ከአዳዲስ አስቸጋሪ ሁኔታዎች የሚመጣ የተጋላጭነት አደጋ አለው። የትኛውን እንደምትመርጥ ለአንተው ልተውልህ። ባሉበት ሳይንቀሳቀሱ ከማለፍ ህልምን እየተከተሉ ማለፍ እንዴት የላቀ እንደሆነ በደንብ ልነግርህ እፈልጋለሁ። ህይወት ከህልምና ህልምንም ከመከተል ውጪ ከሞት አትተናነስም ወዳጄ። የትኛውም ህልም ከአደጋ ነፃ ሊሆን አይችልም። ህልም አለኝ ብለህ የምታስብ ከሆነ ብዙ መስዋዕቶችና struggle ኦችን ማለፍ ይገባሃል። ምክንያቱም ዝም ብለህ ህልምን ይዘህ ከምትቀመጥ በአደጋዎች ውስጥ አልፈህ ህልሞችህን እውን ማድረግ የልብህንና የህሊና እረፍትን ይሰጥሃል። ምክንያቱም ህልምህን ይዘህ ቁጭ ብለህ በማመንዠግ ብቻ ነገ ልትኖረው አትችልም። ነገ ልትኖር የምትችለው ህልምህን ዛሬ ላይ ተነስተህ በመንቀሳቀስ ነው። ዛሬ ላይ ወደ ተግባር በመግባት ነው። አየህ፣ ህልምህን መኖር የምትችለው ነገ ወይም ደግሞ ከዚያ በኋላ አይደለም። ህልምህን መኖር የምትጀምረው ዛሬ ያውም አሁን ነው። ስለዚህ ህልምህን መኖር ጀምር። ህልምህ ህልም ብቻ ሆኖ እንዲቀር አትፍቀድለት። ተነስተህ ተንቀሳቀስ። መክፈል ያሉብህን መስዋዕትነቶች እንዲሁም የተለያዩ ነገሮች ተመን አውጣና ተራመድ። አደጋ ይደርስብኛል ብለህ ግን እንድትፈራ አልፈልግም። ምክንያቱም እንደነገርኩ የትኛውም ህልም አደጋ ሊኖሩ ይችላል። ነገር ግን የአደጋውን መጠን አልፈህ አደጋውንም ተጋፍጠህ አንተ ህልሞችህን እውን ልታደርጋቸው ያስፈልጋል። ዛሬ ስለ ህልም አወሯችሁ። ታዲያ ህልማችሁን ለመኖር ጊዜው የትኛው ሰዓት ይመስላችኋል? ዛሬ፣ በኋላ፣ ነገ ወይስ ከዚያ በኋላ? እኔ ግን ልነግራችሁ የምፈልገው ህልማችሁን የምትኖሩበት ጊዜ ዛሬ ያውም አሁን ይመስለኛል። ምክንያቱም አሁን መንቀሳቀስ ካልጀመራችሁ፣ አሁን ህልማችሁን ለመኖር ዝግጅት ካላደረጋችሁ ነገ ላይ ህልማችሁን ለመኖር አትችሉ። ስለዚህ ውድ ቤተሰቦቼ ህልማችሁን አሁን መኖር ጀምሩ። ይህ ኢነርጄቲክ ሚዲያ ነው። ቤተሰቦቼ ዛሬ ስለ ህልም አወራኋችሁ። ህልማችሁ ዛሬን እንድትኖሩ እመክራችኋለሁ። ከዚህ ቪዲዮ ምን ተማራችሁ? እስኪ በ comment ላይ አሳውቁኝ። እስከ መጨረሻው ድረስ ቪዲዮውን ስለተከታተላችሁ ከልብ አመሰግናለሁ። ይህ ኢነርጄቲክ ሚዲያ ነው።